አንተም ደግሞ አትበላትም።
የትኛው
ትሰማኛለህ አይደል? አንተም ደግሞ እደፋለሁ። መካፈል ካለባትም ትካፈላለች።
እንዴት ብሎ እንዴት ብሎ ነው የምትካፈለው?
መካፈል ካለባትም ትካፈላለች።
መልስልኝ። ሆን ብላ እንድታረግዝ ሴራ።
አሁን መንቀሳቀስ ያስፈልገኛል። ይሄን አታውቅም?
ተዋት። እሷ እኮ መግባት የነበረባት እስር ቤት ነበር።
እስር ቤት አባትህን አልገደልኩም።
ወንድምሽን
እስር ቤት ብገባም ከልጄ ጋር እቀመጣለሁ።
ወንድምሽን
ትሰማኛለህ? አንተንም እደፋለሁ።
ማንንም አንተ አትደፋም።
ይሄንን የቁም እስረኛ አድርጋት እህቴን እዚህ ልታስቀምጣት አይችልም።
ይኸውልህ ማንንም ልትደፋ አትችልም።
እንደ ማንኛውም ሰው ትካፈላለች፣ ትወስዳለች። ከዚህ
ሰላም ውድ ቤተሰቦቼ፣ እንግዲህ ይህ ቤተሰብ ምን እንደተፈጠረ አላቅም፣ በድጋሚ ጠርተውኛል እና ምንም እንደተፈጠረ የማውቀው ነገር የለም። ይሄን ነገር የቋጨሁትም መስሎኝ ነበረ እና በድጋሚ ተደውሎልኝ ነው የመጣሁት እና ምን እንደተፈጠረ ቆይታስ እንዴት እንደነበረ በመሀል ምን አዲስ ነገርስ እንደነበረ አንዳንድ ነገሮችን አንዱ አለም የሚነግረኝ ይሆናል። አንዱ አለም ምንድን ነው የተፈጠረው፣ በድጋሚስ ወደ እኔ የደወልክበት ምክንያት ምንድን ነው የሚለውንም ንገረኝ እስኪ።
እሺ ጥሩ። በመጀመሪያ ያው የኔን ችግር ለመካፈል ልክ ባለፈው እንደጀመርነው ሁሉ አሁንም የሆነ ነገር በመሀል በተፈጠረ ቁጥር ያው ቃልህን ጠብቀህ መምጣት ጥሩ ነገር ነው። ያው እስካሁን የነበረው ነገር እንግዲህ ባለፈው ሁሉን ነገር እውነታውን አውርተን ተማምነን ያለውን ነገር እንግዲህ ያው አድማጮችም አውቀውታል። ስለኛ የነበረን ያሳለፍነውን አጠቃላይ ሁኔታዎቹ ሁሉም ሰው የተረዳው ነገር ነው። ስለ እርግዝናዋም ያው የሕክምና ክትትል ሐኪሞች እዚሁ እየመጡ ጽንሱን ክትትል እንዲያደርጉላት ያለበትን ሁኔታ እሷም የሚያስፈልጋትን ምግብ እኔ በጥበቃው አማካኝነት እንዲገባ እያደረግኩኝ እንክብካቤ እየተደረገላት ነው እንግዲህ እዚህ ቤት የምትኖረው ማለት ነው። ስለዚህ ጠዋት ደውላ ከሰዓት መድረስ አለብህ ወንድሜ ለአስቸኳይ ጉዳይ ይፈልግሃል ነው ያለችኝ። እኔም ስራ ትቼ መጣሁኝ። እዚህ ምን አስበው እንደሆነ አላቅም። ባለፈው ያወራነውን ነገር ሀሳቧን ገልብጣ ይሁን ለመልካም ነገር ይሁን ለመጥፎ ነገር ይሁን ያወቅኩት ነገር ስለሌለ እስኪ አንተ ጠይቃቸውና ከነሱ ደግሞ እውነታውን እንረዳ። እንግዲህ
ምንም የጠየካቸው ነገር የለም ወይም ደግሞ ምንም ለማወቅ የሞከርከው ነገር የለም?
አላወራንም። ያው ሁሉም እንግዲህ case ኡን እናንተም እንደ ልክ እንደ ፍርድ ቤት ባለሙያ ይዛችሁ ስለነበረ በእናንተ መሀል ቢወራ እና አድማጮችም የሚረዱት ነገር ካለ በሚለው እኔ እነሱን ለብቻ አላናገርኩኝም።
መልካም እንግዲህ ወንድሜ እባክህ ራስህን አስተዋውቀኝ። ያው እንግዲህ ከዚህ በፊት አልተገናኘንም እና ብዙ ነገሮች በተፈጠሩ ሰዓት አንተም የለህም ነበር እና አሁን ደግሞ ወንድሟ እንደሆንክ ነው እየሰማሁ ያለሁትኝ እና ማን እንበል እስቲ ያንተን ማንነትም ንገረን እስቲ።
እኔ ስሜ አያሌው ይባላል።
እሺ።
የበሪቱ ወንድም ነኝ።
Okay፣ ወንድሟ ነህ?
ወንድሟ ነኝ።
መልካም እንግዲህ ብሪቱ ባለፈው ያለውን ነገር እንግዲህ አውርተን የዘጋ ነው ወይም የጨረስነው መስሎኝ ነበር እና እንደማየው ሆድሽም እየገፋ ነው፣ ልጁ መወለጃው እየደረሰ ነው መሰለኝ እና ምንድን ነው የተፈጠረው? ለምንድን ነው እኔስ በድጋሚ የተጠራሁበት ምክንያት ስላልገባኝ ነው እና ምንድን ነው በመሀል የተፈጠረው ነገር?
አዎ በመሀል የተፈጠረው ነገር እንግዲህ ያው አንተንም በማድከማችን ይቅርታ እንላለን።
ምንም ችግር የለውም።
አድክመንሃል። እና የተፈጠረው ነገር ምንድን ነው? ሁሌም ያለሁት እዚህ ቤት ውስጥ ነው። ባለፈው አንተም ሰምተሃል እንዳለው፣ በእርግጥ እዚህ ቤት ምንም ያጎደሉበት ነገር የለም፣ አላጎደሉብኝም። ግን ምንድን ነው አሁን እርግዝና ሲባል ግዴታ ቤት ውስጥ መታመቅ አይደለም። ወጥቶ እንቅስቃሴ ማድረግ አለ፣ መንገድ መጓዝ አለ፣ ምን አለ፣ አይምሮን free ም ነፃ ማድረግ አለ። ወጥተህ ደግሞ ትንሽ አየር ማግኘት አለብህ። ያ ሁሉ ነገር እኔ ላይ የለም። አሁን በቃ እስር ቤት ሳልገባ ይሄ ቤት ራሱ እስር ቤት ሆኖብኛል። እና አሁን በጣም እየተጨነኩ ስለሆነ ይሄኛው ነገር አሁን ላይ ብቻ ሳይሆን ልክ ከተወለደ በኋላ ልጄንም በአይኔ እንደማላየው ገባኝ። በቃ እንደዚሁ ነው በቃ። ስለዚህ እኔ ልጄን ማጣት አልፈልግም። በቃ እንደዚህ አይነት
ምን ማለት ነው? ማለት ይሄን ነገር ባለፈው አውርተን በሰላም አንቺም ይቅርታ ጠይቀሽ የጨረስነው ነገር መስሎኝ ነበረ። አሁን እንደ አዲስ ነገሩን ቀስቅሶ ወደማይሆን ነገር እንዲሄድ ነው እንዴ ነገሩን ለማድረግ የፈለግሽው? አልገባኝም። ባለፈው ሁሉንም ነገር የጨረስን መስሎኝ ነበረ።
ባለፈው እናንተ ናችሁ አስፈራርታችሁ ባላወቀ መንገድ አባብላችሁ ወደማይሆን ውሳኔ ያስወስናችሁ እናንተ ናችሁ።
ይኸውልህ ስነ ስርዓት ስነ ስርዓት ስማኝ፣ ስነ ስርዓት እሷን ነው እያናገርኩ ያለሁት። አድምጠኝ፣ እኔን እሷን ነው እያናገርኩ ያለሁት። ሰማኸኝ አይደለም?
አንተ በዚህ ሀሳብ አይሆንም። እህቴ በዚህ ሀሳብ አትሆንም።
ስለተፈጠረው ነገር ምንም የምታውቀው ነገር የለም። ይኸውልህ ሰማኸኝ አይደለም?
ምንም የምታውቀው ነገር የለም ስለተፈጠረው ነገር።
እኔ ነግሬው ነው።
የመጣኸው።
ሰማኛል። ለወንድሜ እኔ ነኝ የነገርኩት። ነፃነት የለኝም።
አንቺን የሚጎዳ ነገር ምን አደረግኩኝ?
የሚጎዳ ከዚህ ግቢ እወጣለሁ።
ሌላ ሰው መጥራት
ለጥበቃ ነግራ ከዚህ ግቢ ወጥቼ አውቃለሁ።
ማግኘት ያለባትን ነገር ሳታገኝ እንዴት ነው እንደዚህ አድርጋችሁ አባብላችሁ?
ነፃነት የለኝም እኮ።
ዛሬ ወንድምሽን
ባይሆን እስር ቤት በሆን እንኳን ከልጄ ጋር ሆናለሁ።
የልብ ልብ ተሰማሽ? ዛሬ
እስር ቤት መግባቱን ነበር የመረጥሽው?
አይደለም፣ ነፃነት እንኳን የለኝም።
የሚዲያ ሰው ነህ አይደለ? አንተም ብትሆን ስማ፣ አንተም የሚዲያ ሰው ነህ። አሁን ጋዜጠኛ ነኝ እያልክ ነው ያለው አይደለ? አባብለህ በማይሆን መንገድ አስማምተህ እንደዚህ የቁም እስረኛ ከምታረጓት አሁንም ዛሬም ሆነ ነገ ማግኘት ያለባትን ነገር ታገኛለች።
ምንም ያባበልነው ነገር የለም። ትሰማኛለህ? አንተ ራስህ ላይ የምታመጣውን ነገር እንድታቅ ነው የምፈልገው።
ምንም በራሴ ላይ የማመጣው ነገር የለም።
በመሀል ስታቀብለው የነበረው ነገር ትሰማኛለህ?
ምንም አታመጣም።
እኛ ይቅርብ ስላለ
ምንም የምሰማህ ነገር የለም። ምንም የምታደርገው ነገር የለም። እኔ ራሴ አንተን እንደውም እኔ ራሴ ላደርግ እችላለሁ።
ይኸውልህ፣ ስነ ስርዓት ይዘሃል።
በዚህ ሰዓት አንድ ማወቅ ያለብህ ነገር የምትሰማኝ ከሆነ ስማኝ።
ይኸውልህ ምንም አታመጣም። ትሰማኛለህ? እ? አንገትህን አንቄ እስር ቤት ልወረውርህ እችላለሁ።
ምንም አታመጣ አትችልም። እሱን እኔ እንደዛ ማድረግ አትችልም።
ይኸውልህ ስለደነፋህ ወንድነት አይሰማህ።
አሁን እህቴን አባብለህ በማይሆን ውሳኔ ያስወስነ አባብላችሁ እንደዚህ ያስወሰናችሁት አንድ ነገር እንዳታገኝ ነው። እዚህ ቤት እኮ ኖራለች፣ ከርማለች።
አንቺ ወንድምሽን ይዘሽበት ይኸውልህ፣ በመክረም የሚገኝ ነገር የለም።
ነፃነቴን አጥቻለሁ።
ሰማኝ?
ጉስቁል ብላ ኖራለች። እዚህ ቤት።
ህጉን አንተ አታውቀውም።
ጉስቁል ብላ ኖራለች። ስንት ዓመት አገልግላለች።
ምንም ጉስቁል ብላ ተስማምቷት
እንደ ባሪያ።
የሰራችው ስራ እኮ እንጦሮጦስ የሚከት ስራ ነው እኮ። ገብቶሃል አይደል?
አቶ
እኔ ሴት ልጅ ናት መቼም ያው የሆነው ነገር ሁኗል ተፈጥሯል ብዬ ሁሉን ነገር ታክሼ ነገሮቹን ሁሉ ችዬ እኮ ነው አሁንም ድጋሚ መኖር የቻለችው እኮ እዚህ ቤት።
ሆነም ጠባም አሁንም ማግኘት ያለባትን ነገር ታገኛለች። መካፈል ካለባትም ትካፈላለች። የዚህ ነገር መካፈል ካለባትም ትካፈላለች።
እንዴት ብሎ? እንዴት ብሎ ነው የምትካፈለው? መልስልኝ። ሆን ብላ እንድታረግዝ ሴራ ምንም በሌለበት አባቴን ስላሳተችና
ትሰማኛለህ?
አንዱዓለም እባክህ አንዴ።
በስህተት ስለተፈጠረ እርግዝና ነው እንዴ?
በስህተት አልተፈጠረም።
እሷም ንብረት ወራሽ የምትሆነው?
ሆን ተብሎ ነው የተፈጠረው።
ዝም ብለሽ አውሪ። ዝም በይ።
እሺ አሁን ስማኝ አንተ ትሰማኛለህ?
ዝም በይ። ዛሬ ወንድምሽን ይዘሽ ስለመጣሽ ምንም የሚቀየር ነገር የለም።
አንተ ከሄድክ በኋላ ነፃነት አጥቻለሁ እዚህ ቤት ውስጥ።
ይኸውልሽ ይሄን እኮ መጀመሪያ ተነጋግረሽ ተስማምተሽ ያደረግሽው ነገር ነው።
ምንም አልተመቸኝም። አሁን እየተስማማኝ አይደለም።
ምንም አልተመቸኝም?
መውጣት አለብኝ። ልወጣ ስል ጥበቃው አያስወጣኝም።
ይኸውልህ አንተ ደግሞ አድምጠኝ።
እንዴት አድርጌ ልንቀሳቀስ?
አንተ ነበርክ አይደለም ቪያግራውን እያመጣህ በቤት በበር ስታቀብል የነበረው?
አላረኩም።
ይኸውልህ እሱ ሁሉ ማስረጃ አለ። አንቺ አይተሽዋል አይደለ? ባይንሽ አይተሽዋል።
ባየው
ያለ አንተን ችግር የለውም ህግ የሚጠይቅ ይሆናል። መቀመቅ ይዤ እወርዳለሁ።
ዞሮ ዞሮ ሌላ ነገር ውስጥ አትግቡ። በዚህ ጉዳይ አልስማማም።
ጅራፍ ራሱ ገርፎ ራሱ ይጮሃል አሉ።
አንተ ስላልተስማማህ የምታመጣው ነገር የለም። እየሰማኸኝ ምንም አታመጣም ነው የምልህ።
ማመጣውን ደግሞ አሳያለሁ። አሳያለሁ።
ሰማኝ አይደለ?
ማመጣው።
ምንም አታመጣም።
በዚህ ጉዳይ አሁን እሷ ከዚህ ንብረት ላይ
እኔ እንደውም አንተ ላይ የማደርገውን አሳይሃለሁ።
አሁን ይኸውልህ እየነገርኩህ ነው ያለሁት።
ቆይ ልታስፈራራኝ ነው? እንዲያስፈራራኝ ነበር ያመጣሽው? እንዲያስፈራራን ነበር?
አባትህ ሰማኛለህ?
ባለ ጉዳዩ እኔ ነኝ አይደል? እሱ ጋር ምን አገናኝቶ ነው? እሱ እኮ አንድ የሚዲያ ባለሙያ ነው።
አባትህን እኔ አልገደልኳቸውም።
እሱ ማስፈራራቱ ለምን አስፈለገ? በማስፈራራት በጋርድ የምትፈልጊውን ነገር እንድታገኝ
አንቺ ይሄን ተስማምተሽ የሄድሽው ነገር አልነበረም?
መውጣት ፈልጌ
ጥፋተኛ እንደሆንሽ አምነሽበት-
አንተ ከሄድክ ጀምሮ ነፃነት የለኝም። ከዚህ ከግቢ ወጥቼ አላውቅም።
ድሮ የምትኖሪበት ቤት አይደለም እንዴ?
አሁን መንቀሳቀስ ያስፈልገኛል።
ምንድነው መንቀሳቀስ የሚያስፈልግሽ?
ይሄን አታውቅም?
ተዋት። እሷ እኮ መግባት የነበረባት እስር ቤት
መንቀሳቀስ ያስፈልገኛል።
እና
ነበር እኮ።
እስር ቤት አባትህን አልገደልኩም።
ወንድምሽን
እስር ቤት ብገባም ከልጄ ጋር እቀመጣለሁ።
ወንድምሽን ጠርተሽ እዚህ ጋር ይሄን ነገር እያወራሽ ያለሽው እኛ ወንድምሽን አይተን ወይም ደግሞ በወንድምሽ ፈርተን ምናምን አንቺን ነፃ እንድንተውሽ ነው የፈለግሽው?
በጭራሽ አይደለም፣ በጭራሽ።
ዞሮ ዞሮ
አንቺም ወንድምሽም አሁንም ነገም ከነገ ወዲያም ደግሜ የምነግርሽ ነገር አንቺም ወንድምሽም ምንም የምታመጡት ነገር የለም።
እኔ ስላልገደልኳት እኔ አልገደልኳቸውም።
አንተ ራስህ ምንም አታመጣም። ምንም አታመጡም ትላለህ እንዴ?
ትሰማኛለህ?
ምንድን ታመጣለህ?
እኔ ነገር አሳያለሁ።
አይን እያየ ልጄን ይዤ ነፃ እወጣለሁ።
ምን ታመጣለህ? አንተ የምታመጣውን አሳይ።
ዞሮ ዞሮ አሁን በቁም እስረኛ ከምታደርጓት ልጅቷን እንደፈለጋት ትንቀሳቀስ፣ እንደፈለጋት ይሄን ሀብት ትካፈላለች።
አንገቷን አንቄ እስር ቤት ልከታት ትችላለህ።
ትካፈላለች።
ሰማኝ?
እደፋለሁ።
እደፋለሁ።
አዎ።
ወንድ ነህ አንተ ሞክረው።
እኔ አደርገዋለሁ።
ወንድ ነህ ሞክረው እያልኩህ
እኔ እኮ እሱን የምታስፈራራበት መንገድ ነው ያልገባኝ።
ትሰማኛለህ? አንተንም እደፋለሁ።
ይኸውልህ ማንንም አንተ አትደፋም።
እየሰማኸኝ ከሆነ ይሄንን የቁም እስረኛ አድርጋት እህቴን እዚህ ልታስቀምጣት አይችልም።
ልንገርህ? ይኸውልህ ማንንም ልደፋ አችልም።
እንደ ማንኛውም ሰው ትካፈላለች፣ ትወስዳለች። ከዚህ ይሄን ነው የምልህ እኔ።
ይኸውልህ እኔ እናንተ እንደ ሴት መለፋለፍ የለብንም እዚህ ጋር።
አሁን እንደ ሴት አይደለም እየተለፋለፍን ያለው ነገር እየነገርኩህ ነው።
ገብቶሃል አይደል? ሰማኝ? እንደ ወንድ እናውራ። እኔ እናንተ ምንድነው ፍላጎታችሁ?
እየነገርኩህ ነው።
እኔ ላውራ።
ፍላጎታችሁ
የፋሲካ ዳቦ ነን እንደ አንተ እኛን የምትደፈው?
እሱን እናያለን።
አሁን ማሾፍህን ተውና።
ይኸውልህ፣ አንዷ ተረጋጋ። ቆይ አንቺም ተረጋጊ። ይኸውልሽ አድምጪኝ። እኔ ምንድነው ፍላጎታችሁ? እስቲ ንገሩኝ። እስቲ ተረጋግተን በተረጋጋ መንፈስ እናውራበት። ምንድን ነው የምትፈልጉት?
ፍላጎታችን እህቴ እዚህ ቤት እንደ ባሪያ ሆና አገልግላለች። ይሄን አላመት already 9 ዓመት ሆኗታል እዚህ ቤት አገልግላ፣ ግን ካለ 5 ሳንቲም ነው የወጣችው።
እሺ
ብሎም ደግሞ ተርፎ ከአባቱ አርግዛለች።
እሺ።
ስለዚህ የያዘችው የማንን ልጅ ነው? የአባቱን ልጅ ነው። ስለዚህ ከዚህ ቤት ወይንም ከአባትየው ንብረት ላይ አይገባትም ወይ ነው አሁን እህቴ እያልኩ ያለሁት እኔ።
ይኸውልህ እኔ ደግሞ እያልኩህ ያለሁት በመኖር የሚገባ ነገር የለም። እቺ ሴት እዚህ ቤት ሰራተኛ ሆና ስትመጣ በደሞዝ ተስማምታ የሚበቃትን ያክል በምንም የተጎዳችው ነገር የለም። በምግብም ይሁን እንደ ልጅ ታይታ ነው እዚህ ቤት ውስጥ የኖረችው።
ይሁን እሺ፣
ሰማኸኝ አይደለ? በመኖር የምታገኘው ምንም ነገር የለም።
በመኖር የማይገባ ከሆነ አሁን ደግሞ አርግዛለች እያልኩ ነው።
ያረገዘችው እኮ ራሷ ፈልጋ ሀብት ንብረት ውርስ ለማግኘት እንጂ አባቴ እሷን አስገድዶ ሄዶባት እኮ አይደለም።
እሺ አንተ በአባትና በእኔ መሀል አንተ ቆመ ነበር
ከሌላ
ነበርክ የለህም አይደል?
ይሄ ልጅ ከሌላ ቢሆንስ?
ስለዚህ አሁን ወደድክም ጠላህም
ገና በምርመራ ሳይረጋገጥ እኮ
እኔ እሳቸውን አልገደልኩም አይደለ? ስለዚህ ልጄን ይዤ ወደሚሄድበት ሄዳለሁ። ሴት ነኝ አይደለ? ወደ ሴቶች ህፃናት ሄዳለሁ። ሴቶችና ህፃናት ጋር እሄዳለሁ። እኔ ሴት ነኝ። የ70 ዓመት አባት ነው አይደል? አባት ናቸው አይደለ? ስለዚህ እኔም መጎዳት የለብኝም። አንተ ደግሞ ወደ እስር ቤት ትወረወራለሽ የምትለው እኔ እሳቸውን እስካልገደልኩ ድረስ እንደውም አንተም ትጠየቅበታለህ። እሺ
ችግር የለውም። ይኸውልሽ
እኔ ላይ ነው የደረሰው በደል።
አድምጪኝ። እኔ ይኸውልሽ እኔ የምጠየቅበት መንገድ ካለ እኔ ለእኔ የቆመ ህግ ለአንቺ የቆመ ህግ የለም። ሰማሽኝ አይደል? ህግ ሁሉንም በአንድ አይን ነው የሚዳኘው። ስለዚህ ለእኔ የሚያደላ ህግ ስለሌለ እኔ የምጠየቅበት መንገድ ካለ እኔ እጠየቃለሁ፣ ችግር የለውም። ግን አንቺም የምትጠየቂበት መንገድ አለ።
ልጠየቅበት።
ባቀበልከው መድኃኒት ስታረግ በነበረው አስተዋጽኦ ሀሳቡም ይሄ ሁሉ ሀሳብ ያንተ እንደነበረ ደርሰንበታል።
አሁን ያቀበልኩት መድኃኒት የእሳቸው ይሁን ወይስ ቢያግራ ይሁን በምን አውቀህ ነው?
ሰምተኛል አይደል? እሱን እሷ አምናለች። ይኸውልህ አንተ ዛሬ መጥተህ ሌላ ነገር እንድንፈተፍት አታርገን።
ሲጀምረው አባቱ ነው የፈለጉት።
ማስረጃዎች አሉ
ነው።
እኔ አሁን ይኸውልህ አይኑራችሁም
ዝም ብለን አይደለም፣ ያለ ማስረጃ አይደለም።
እሺ በህጋዊ መንገድ ጠይቁን። በቃ
በህጋዊ መንገድ ነው አሁን እያልኩ ያለሁት።
ንብረት ነው አይደል የምትፈልጉት? በህጋዊ መንገድ ጠይቁን። እኛ ችግር የለውም። አዎ ግን
ስለዚህ እሱን የሚገባት ከሆነ እኔና እሱ ምንም የሚያገናኘኝ ወይንም ከአንተ ጋር ምንም የሚያገናኝ ነገር የለም። ግን እህቴን እንደ እቃ አውጥተህ የትም ተጥላ
ችግር የለም። ግን ደግሞ እኔ አሁንም ነገም ከነገ ወዲያም የምነግርህ ነገር 5 ሳንቲም አታገኝም።
እሱን እሱን እናያለን።
እየነገርኩህ ነው።
እሷ 5 ሳንቲም ካላገኘች
አንተንም እሷንም መቀመቅ እጥላችኋለሁ።
እሷ 5 ሳንቲም ካላገኘች እንደሚበላው ደግሞ
ሰምተኸኛል አይደል?
እንኳን አንተ እሱም እንደዚህ ማለት አይችልም።
ያረገዘችበት መንገድ የራሱ መረጃ document አለኝ። መድኃኒቱን አምጥቶ ሲሰጣት ራሱን የቻለ መረጃ አለኝ። የትም ከሶ የትም ያለ ማስረጃ ምንም የ5 ሳንቲም ቁራጭ ሊያገኝ አይችልም።
ምን እያልክ ነው? ምን እያልክ ነው?
ምንም ልታገኝ አትችልም።
እየሰማኝ ነው?
ህግ አንተን ያለ መረጃ
በሆዷ የያዘችው ማስረጃ ነው። ከዚህ ሌላ ማስረጃ ምን ይመጣላል?
በሆዷ የያዘችው እኮ ፈልጋ ለመውረስ የጠነሰሰችው ሴራ እንጂ ተደፍራ ወይ ደግሞ
ምናምን ምናምን የምትለውን ተውና ይገባታል ብያለሁ፣ ይገባታል። እኔ ደግሞ ህግ አላውቅም ወይ እሷም ማትካፈል ከሆነ ከዚህ ንብረት ላይ አንተም አትበላትም። ማንም እስቲ ማን እንደሚበላው እናያለን።
ማን እንደሚበላው?
አዎ 5 ሳንቲም አታገኙም።
5 ሳንቲም አታገኙም። ልንገርህ፣ የትም ስትዘል ከርመህ በእሷ ሰበብ እዛ የትም ቦታ እየዞርክ እሷን እህቴን ምክንያት አድርጌ ብር አገኛለሁ ብለህ ከሆነ አትሳሳት።
እየሰማኝ እየሰማኝ ነው።
ምንም አታገኝም። ምንም የትኛው
አንተም ደግሞ ትሰማኛለህ አይደል? አንተም ደግሞ እደፋለሁ። አንተንም እደፋለሁ። ተረጋጉ፣ ተቀመጥ፣ ተቀመጥ። ታየኛለህ።
ምንም አታመጣም።
እንደማላመጣማ ታያለህ።
ምንም
ይኸውልህ ሰማኸኝ አይደል? ይሄ ህግ እንደውም አንተ እኔን እልህ ውስጥ ከተኛል።
አንተ መሳሪያውን አንተ
ሰምተኛል አይደል? ይኸውልህ ምንም አታመጣም አንተ ሰማኸኝ አይደል? አንተ
ጊዜያችንን ሳያጠፋ ቶሎ ቶሎ ለጥበቃ አስወጣልኝ።
እንዴት እንደማላመጣ
እኛ ደግሞ ወንድ ነን ሰማኝ። አንተን ደግሞ እኔ መቀመቅ ካልከተትኩ እኔ ሰው አትበለኝ። እባክህ ይዘልኝ ውጣ፣ ና ይዘልኝ ውጣ እባክህ፣ ይዘልኝ ውጣ እባክህ።
እኔ የማደርገውን ታያለህ።
ልትገለን ነው?
ትሰማለህ ወንድሜ? ግንባሩን ማለት ነበር። ይሄን ግንባሩን መድፋት ነበረ፣ መድፋት ነበር።
አይቀርለትም።
አንተ ዝም በል።
አንቺ
አንተ ነህ።
ከሃዲ ነሽ አንቺ።
ይገባሃል? አንተ ራሱ ትጠየቅበታለህ።
ነፍሰ ጡር ነሽ ብዬ ነው ተረጋግቼ
ለምን ተውክ? ቶሎ ብለህ አትደፋውም ነበር?
ይኸውልሽ ዝም በይ አንተ። ይሄን እንደዚህ ማድረግህ መሳሪያ ዝም ብለህ ሆነ የህፃን አስተሳሰብ ነው እንዲህ ያለ።
ማን አንተ ራሱ
መሳሪያ እንደዚህ ይዘህ መዞርህ ራሱ በህግ እንደሚያስጠይቅ አታውቅም? ዛሬ ራሱ ራስህ ላይ አዲስ ወንጀል ነው ያመጣው። ሰማኝ።
ሴት ልጅ እንደዚህ ተጠቅታ እንኳን ይኸው ለመደበቅ እየሞከራችሁ ነው። እዚህ ቤት ውስጥ አሽጋችሁ።
ሰው በመግደል ወንጀል ተጠርጥረህ አዲስ ክስ እንደምከስብህ እወቅ።
ቶ ለእኔ ቶ የግድያ ሙከራ በሚል አዲስ ወንጀል አሁኑኑ ክስ መሰረትበታለሁ።
ገድዬ ደግሞ ገላግላለሁ። እኔም ገድዬ ገላግላለሁ።
አንተ
ና ወንድሜን ወንድሜን።
ጭራሽ ጭራሽ እኔ ሽጉጥ ይዞ ይመጣል ብዬ ከየት ከመቅጽበት ራሱ አላስበውም ስልህ ዘሎ ያልጠገበ ጎረምሳ በማስፈራራት በጉልበት ሀብት ንብረት ሊያገኝ እኔ በጣም የገረመኝ ከምን ጊዜው ዘለህ ሽጉጡን እንዴት እንደቀማኸው ነው። ከአባት ጉልበት ያኮራል የሚባለው ነገር በአንተ ነው ያየሁት ዛሬ።
ያው እንግዲህ እኛ ብዙ ነገሮች ከዚህም በላይ አጋጥመውን ያውቃሉ። እውነት ለመናገር ብዙ case ኦችን ፈተናል።
ለዚህም እኮ ነው የእናንተ መኖር እኮ እኔ ዛሬ ብቻዬን በሆን እኮ ይሄ ሰው እኮ ገድሎኛል እኮ ገድሎኝ ነበር እኮ ነው የምልህ።
ያው አንተም ግን እውነት ለመናገር ሳላደንቅ የማላልፈው ነገር ወደኛ መደወልህ፣ ምክንያቱም case ኡን አብረን የጀመርነውና አብረን ነው መጨረስ ያለብን ብለህ ወደኛ መደወልህ በጣም አስደንቆኛል።
ከምንም በላይ እንጂ።
ብዙ ጊዜ ያው እንደዚህ አይነት ሰዎች አንዳንድ ነገሮችን በራሴ ይወጣሉ በሚል ነገር ውስጥ ወደማይሆን አደጋ ውስጥ ይገባሉና አንተም ወደኛ ደውለህ ኑ እንዲህ እንዲህ ተፈጥሯል ስላልከን በጣም በእውነት ሳላደንቅህ አላልፍም።
ነገር ተገልብጦ ተበላሽቶ ነበር ስልህ መደወሌ ነው የበጀኝ። ተበላሽቶ ነበር ነገር ሁሉ።
ያው እንግዲህ ከዚህ
እግዚአብሔር ይባርክ። እኔ ሌላማ ምን እልሃለሁኝ እንግዲህ።
ከዚህ በኋላስ ምንድን ነው የምታስበው? ያው እንግዲህ እሷም በሆዷ ጽንስ እንዳለ ያው እያየነው ነበረ፣ ሆዷም እየገፋ ነው እና ውሳኔህን በድጋሜ ነው የምትወስነው ወይስ ደግሞ ያው እንግዲህ እሷም በህግ ጥላ ውስጥ እንድቆይ ነው የምትፈቅደው?
ያው ፈጣሪ ብሎ ዛሬ በእናንተ ላይ ተርፍ ያለው እሱ እንግዲህ እግዚአብሔር ተጋርዶ ነው። ከዚህ በኋላ ምን ይሄ እኮ ይታወቃል እኮ መቼም ለአንዴ ተሳስታ ይሆናል ብዬ መወሰን የማይገባኝም። ያው ሴት ልጅ ናት፣ መውደቂያ የላትም፣ እኛን ዘመድ አድርጋ ረጅም ዓመት ኖራለች ብዬ ይቅርታ አድርጌላት አስፈላጊው ክትትል እየተደረገላት እንድትወልድ ልጁን እኔ ወስጄ እንዳሳድግ እሷም ከእስር ቤት እንድትድን የምችለውን ነገር ጣርኩኝ። እሱም አልበቃት ብሎ በጉልበት ሀብት ንብረት ልትወስድ ጭራሽ ሽጉጥ ይዞ በመሳሪያ የሚያስፈራራ ወንድሟን አመጣ። እኔን አስፈራርታ ሀብት ንብረት ወራሽ ልትሆን አሰበች አይደል? ስለዚህ ልትበላው ያሰበችው ሀብትና ንብረት እንደተመኘችው ይቅር። እሱንም ከዚህ በኋላ ሰው በማስፈራራት ወንጀል ከስሼ እስር ቤት ውስጥ እንዲገባ አደርጋለሁ። እሷንም በያስኳቸው ባየናቸው መረጃዎች መሰረት ክስ መሰረታለሁ። ህግ የራሱን ውሳኔ ይወስናል። ከዚህ በኋላ ቤቱንም ሽጬ ጠቅልዬ ይዘው አዳማ መኖር ብቻ ነው። ሌላ ምንም በቃ ሁለተኛ እድል እንዴት አድርጌ ልሰጥ እችላለሁ?
የማይሆን ነገር ተፈጥሯል። ያው እንግዲህ ከዚህ በኋላም ለሚኖረው ነገር መልካም እድል ነው የምመኝልህ። እንግዲህ አንዱ አለም።
እሺ፣ አመሰግናለሁ ለነበረን ቆይታ።
እንግዲህ ቤተሰቦቼ እንዳያችሁት ነው። አንዱ አለም በመልካምነት ለዋለላቸው ውለታ እነሱ ግን በምላሹ በጀርባ ዞረው ለመውጋት ሲሞክሩ ነው እዚህ ጋር እኛ የደረስነው እና እንግዲህ መጥፎ ነገሮች ሊፈጠሩ ከዚህም በላይ የከፉ ነገሮች ሊፈጠሩ ይችሉ ነበር። ነገሮችን ቀድመን በመቆጣጠራችን ወይም ደግሞ ቀድመን ዝግጅት በማድረጋችን ምክንያት ነገሮች ከከፋ ነገር መቆጣጠር ችለናል እና አሁንም እነሱም እንግዲህ የእኛ ሰዎች ጋር ነው የሚገኙት። ከዚህ በኋላ የሚኖረውም የህግ ሂደት ለህግ የምንተወው ይሆናል። እንግዲህ አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።